ሰላም ተመልካቾቻችን፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሙዚቀኛ በረከት አስናቀ እባላለሁ። በባለፈው class በጣም የሚጠቅማችሁን ነገር እንዳሳየዋችሁ፣ እናንተም ደግሞ በዛ ቪዲዮ መሰረት ትምህርት እንደተማራችሁ ተስፋ አረጋለሁ። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ዛሬ ማሳያችሁ ሬጌ ነው። የሬጌ rhythm ን በቀላሉ እንዴት መጫወት እንዳለብን አሳያችኋለሁ። ወደ ቪዲዮ ከመሄዴ በፊት ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ፣ እንዲሁም የምትፈልጉትን ትምህርቶች ስለዚህ ስለዚህ አሳየን የምትሉትን comment ላይ እንድታስቀምጡልኝ ጠይቃለሁ። አመሰግናለሁ። እሺ ተመልካቾች፣ እንግዲህ እንዳልኳችሁ አሁን ሬጌ ነው ማሳያችሁ። በመጀመሪያ ደረጃ የሬጌ አቆጣጠር 2-4 ይባላል። ስቱዲዮ ላይ ሙዚቃ የሚሰሩ ልጆች ሬጌ rhythm ለመስራት 2-4 የሚባል time signature አለ። So ያን ነው የምንጠቀመው። አሁን እናንተን የማሳያችሁን ቪዲዮ ለመስራት metronome ከፍትላችኋለሁ። 2-4 tempo 84 ላይ ነው እንደምታዩት እዚህ ኮምፒውተር ላይ። በ84 tempo አሪፍ ሬጌ እንሰራለን። Metronome ልክፈትላችሁ። ይሄ ነው tempo። በዚህ tempo ነው ሬጌ የምናየው። ቀለል አድርገን እስቲ ሶስት ነገሮችን ብቻ ተጠቅመን፣ የ drum kit ኦችን ሶስት ተጠቅመን ብቻ እስቲ ለመስራት እንሞክር። የመጀመሪያው bass drum አለ፣ hi-hat አለ፣ ከዛ በኋላ rim አለ። እነዚህም ብቻ ተጠቅመን ሬጌ እንስራ። Root reggae እንስራ መጀመሪያ። እሺ ተመልካቾች፣ እንዳያችሁት root reggae ተጫውቻለሁ። አሁን እናንተ በደንብ exercise እንድታደርጉት tempo ን ትንሽ ቀንሼ እሰራለሁ። ጣቶቼን በደንብ እዩ። Tempo ን በጣም ስለምቀንሰው በደንብ ይገባችኋል፣ በደንብ ትሰራላችሁ ብዬ አስባለሁ። 1 2 1 2። በጣም ቀለል ያለ ሬጌ ነው የምንሰራው። ስለዚህ 1 2 1 2፣ በዚች 1 2 ባልኩት tempo በዚች hi-hat ኡን ትንሽ እንትን እንለዋለን። እዚህ ላይ rim እንጨምራለን ማለት ነው። Okay፣ እዚህ ላይ ደግሞ bass drum እናስገባበታለን። So final ኡ ይህን ይመስላል ማለት ነው። እሺ ተመልካቾቼ፣ በጣም አነስ ያለች ቪዲዮ ብትሆንም root reggae አሳይቻችኋለሁ። አሁን ደግሞ አንድ የሀገራችን ሬጌ እሰራለሁ። ያን በደንብ ተከታተሉኝ። Like keyboard ላይ feeling የሆነ rhythm የተጫወታችሁ A B C D ላይ እንዳሉ feeling ኦች A ላይ ተጫወታችሁ ወደ B ለማለፍ ምናምን፣ በ rolling ወደ B ሌላ በሌላ አይነት Rhythm እንደሚጫወቱት or እንደዛ እንደሚሰራው keyboard ላይ እንደዛ አሁን ሁለት ሬጌ ያሳያችኋለሁ። ያንን በደንብ ተከታተሉኝ። Root reggae አይደለም፣ ቅድም root reggae ያሳይቻችኋለሁ። አሁን ማሳያችሁ ደግሞ እዚሁ ሀገራችን ውስጥ ብዙ መዝሙሮች ላይ የምትሰሙትን ሬጌ ነው። እነዛን አንድ ዙር ተከታትለን እንመለስ ማለት ነው። Metronome ልክፈትላችሁ። አሁንም በ metronome ቅድም tempo ቀንሼ ነው የሰራሁት። አሁን ግን 84 ላይ ባለው tempo ነው የምንሰራው። ወደ ቪዲዮ እንሂድ። 1 2 1 2 በዚህ ነው የምንሰራው ማለት ነው። So በ rolling በ rim የሰራነውን በ snare እንቀይረዋለን ማለት ነው። እዚህ ላይም ደግሞ በ ride እና hi-hat ንም አንድ ላይ አድርገን ተጠቅመን በ close hi-hat ማለት ነው በሁለቱ እንሰራለን። እስኪ በደንብ ይሁን። ተመልካቾቼ አሁን reggae rhythm የሰራሁላችሁ ነው። So አሁንም አንድ ነገር ላሳያችሁ ስለፈለግኩኝ ትንሽ ነገር ልጨምርላችሁ። Ride አጠቃቀሜን ትንሽ ላስተካክለው። ያያችሁ እንዳያችሁት የመጀመሪያውን ሬጌ አሳይቻችኋለሁ። አሁን metronome ከፍቼ የመጀመሪያውን ሬጌ የሰራሁትን root reggae ውን ሳይሆን ሁለተኛ ላይ የሰራሁትን ሬጌ እሰራዋለሁ። ከዛ በኋላ በ rolling ምናምን አድርገን ወደ ሌላ ሬጌ እንገባለን ማለት ነው። ከዛ የዛሬውን class እዚህ ላይ አጠናቅቃለሁ። ምክንያቱም እናንተ በደንብ ቪዲዮዎችን ማየት ስላለባችሁ አጠር አጠር ያለች ግን ትምህርታዊ የሆኑ ቪዲዮዎችን ሰራላችኋለሁ። በደንብ ደግሞ እናንተ ማየት ስትጀምሩ ቤተሰብ በጣም ቤተሰብ ስትሆኑ የዛኔ ደቂቃውን በዛ እያደረኩ ሰራለሁ ማለት ነው። ለማንኛውም ወደ ቪዲዮ እንግባ። የመጨረሻው part ስለሆነ በደንብ ተከታተሉ። Metronome ልክፈት በመጀመሪያ። እሺ።
እሺ ተመልካቾቼ፣ ዛሬ እንግዲህ ያያችሁት ቪዲዮ ይህን ይመስላል። በጣም አጠር ያለች ቪዲዮ ብትሆንም ትማሩበታላችሁ ብዬ አስባለሁ። እንግዲህ እንደተለመደው አስተያየታችሁን ይህን ብታስተካክል፣ ይህን እንደዚህ ብታደረግ የምትሉት comment አይለየኝ። በባለፈው ቪዲዮዬ ደውላችሁ እንደዚህ እንደዚህ ያላችሁ ልጆች አላችሁ፣ በጣም thank you። በዚህኛውም comment ከእናንተ ጠብቃለሁ። መስተካከል ያለበት ነገር እንዲስተካከል የምትፈልጉትን ነገር ጻፉልኝ። ማወቅ የምትፈልጉት ነገር ደግሞ ሌላ እንድጨምርላችሁ የምትፈልጉትን class or keyboard ኡ በደንብ እየታያችሁ ካልሆነ፣ key ዎቹ በደንብ እየታያችሁ ካልሆነ ያንን comment ላይ ያስቀምጡልኝ። Keyboard drum መማር ለሚፈልጉ ልጆች ይህንን ቪዲዮ share በማድረግ አድርሱ። ለቻናሉ አዲስ የሆናችሁ ቤተሰቦች ደግሞ subscribe እንድታደርጉ ጠይቃችኋለሁ። በሚቀጥለው ሳምንት በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Thank you.